ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ የዛሬው ሁለተኛ ክፍል የ Ganotherapy ውይይታችን በሰዓቱ የሚቀጥል ነው የሚሆነው ማለት ነው። Good morning ብለናል። ዛሬ እንግዲህ እንደተለመደው እንግዳችን አቶ ወሰን በመካከላችን ይገኛሉ። የ Ganotherapy ውን ማብራሪያ የመጀመሪያውን principle የሆነውን የምንዳስስበት ጊዜ ነው የሚሆነው ማለት ነው። እንግዲህ ባለፈው ሳምንት ስላስተዋወቁኝ ዛሬ ድጋሚ ማስተዋወቅ አይጠበቅብኝም። ያያችሁ ይመስለኛል። ግን ላላያችሁ ሰዎች፣ ዛሬ maybe ዩቲዩቡን ለተቀላቀላችሁ፣ ቪዲዮን ለምታዩ ሰዎች አስተዋውቀው ቢያልፉ ጥሩ ነው ብዬ አስባለሁኝ። Good morning, አለን፣ እግዚአብሔር ይመስገን።
Good morning። እንዴት ነው? እንግዲህ እኔ አቶ ወሰን ገብረመድህን እባላለሁ። የዴክሴን ኢትዮጵያ ማኔጀር ነኝ። ስለዚህ በተቻለ መጠን ማንም ሰው ስለ DXN aware ሆኖ ስራውን እንዲሰራ፣ በተቻለ ደግሞ ይህን topic discuss የምናደርገው ganotherapy በትክክል እንዲረዳ፣ እዚህ ባለፈው እንደገለጽነው ምንድነው ganotherapy የአስተሳሰብ፣ ያ ደግሞ አስተሳሰብ ሲባል ዝም ብሎ አስተሳሰብ ሳይሆን Ganoderma ሰውነታችን ላይ ምን ምን advantage ወይም ምን ምን ነገሮች ያደርግልናል በሚል ከዚህ በዛ የተነሳ እነዚህን theory ዎች እናያለን ማለት ነው።
በጣም አሪፍ።
በዛ ነው እንግዲህ።
ስለዚህ አድማጭ ተመልካቾቻችን እንግዲህ ቀጥታ ወደ ውይይታችን ነው የምንገባው። ዛሬ የምናየው የመጀመሪያው principle የሆነውን የሰው ልጅ እንዴት ይታመማል የሚለው ላይ ነው የምናተኩረው ማለት ነው። እና I think የመጀመሪያው principle ይሄ ይመስለኛል።
አዎ፣ ትክክል ነው። ምንድነው እንዳልከው principle ኦቹ አራቱ። አንደኛው የመጀመሪያው observation theory የሚለው ምንድነው? አንድ ሰዎች በሁለት ምክንያት ብቻ ነው በሽታ ሊነሳባቸው የሚችል። እነዚህ ደግሞ toxins እና imbalance ይባላል። ስለዚህ የመጀመሪያው theory ነው። ማንም ሰው as a ganotherapist የሰው ልጅ በሽታ መንስኤዎች እነዚህ ሁለቱ መሆኑን መረዳት አለበት ማለት ነው።
በጣም አሪፍ።
ስለዚህ ሁለተኛ ላይ ደግሞ ስንሄድ Ganoderma ምንድን ነው? Body ነው support የሚያደርግ ይላል። ሶስተኛ ደግሞ ምንድን ነው? Body ራሱን በራሱ heal ማድረግ ይችላል።
ማድረግ ይችላል።
አራት ደግሞ ስንሄድ ምንድን ነው? እንደ ልባችን dosage ኡን እንደ በሽታ ሳይሆን የምንወስደው እንደ ሰውነታችን አቋም እንወስዳለን ማለት። ስለዚህ እነዚህ detail እናያለን። ግን የዛሬ ዋናው መጀመሪያው observation theory ግን ምንድን ነው? በሽቶች በሁለት ምክንያት እንደሚመጡ ማወቅ።
በጣም አሪፍ። ውድ አድማጭ ተመልካቾቻችን እንግዲህ የዛሬው ውይይት እኔ በጣም ባየሁት መንገድ በጣም interesting፣ እጅግ በጣም አስፈላጊ፣ ለሁሉ ነገር base መሰረት የሆነ discussion ነው የዛሬው discussion እና በጣም ከልባችሁ እንድትከታተሉን በአክብሮት እጋብዛለሁኝ። ከዚህ በመቀጠል ግን ማስተላልፈው መልእክት ዩቲዩብን እንግዲህ አይቶ ዝም ማለት ተገቢ አይደለም። እኛ ያወቅነውን ነገር ለሌላው ሰው ማጋራት፣ share ማድረግ ያስፈልጋል። Especially እዚህ DXN company ላይ ተቀላቅለው የሚሰሩ ሰዎች team ኦቻችንን እንዲያውቁት ማለት ይሄ ትልቅ ልዩ training ም ጭምርም ስለሚሆን ማለት more በ training የሚሰጠውን ይሄ በውይይት ሲሆን የማዳበር እድሉ ሰፊ ነው በጣም። እና ስለዚህ share አድርጉ፣ ለሌሎቹ ያጋሩ፣ አጋሩ ብለናል፣ አስተላልፈናል። እንግዲህ ዛሬ የመጀመሪያውን principle የሆነውን እንጀምራለን። እንደው ganotherapy የሚለው ምንድን ነው? ሰው በምን አይነት መንገድ ይታመማል ብሎ ነው የሚያስበው? Ganotherapy ውን ብቻ ሳይሆን አሁን ዓለም ላይ የሚያምንበት ደረጃ ላይ ተደርሰው እና ስለዚህ ቅድም እንዳነሳነው ሰው ልጅ የሚታመምበት ምክንያት ምንድን ነው?
መንስኤ ማወቅ አለብን። የሰው ልጅ የሚታመመው መንስኤ ምንድን ነው? ስለዚህ እነዚህ አንዱ መንስኤ ሁለት toxin ነው አለ፣ ሁለት imbalance ነው አለ። Toxin ስንል መርዛማ አሰር ማለት ነው። መርዛማ አሰር ወይ ደግሞ imbalance ብለን ስናወራ ብዙ ጊዜ ሰዎች አይ እናንተ ዶክተር ናችሁ ወይ አይደላችሁም? No፣ እሱ አይደለም logic ኡ። Logic ኡ በዓለም ላይ አሁን በተደረሰበት principle አንዱ የ first theory observation ምንድን ነው? የሰው ልጅ ከነዚህ means ነው በሽታ ሊነሳበት የሚችለው።
Conclude
ሲደረግ እነዚህ ናቸው፣ ከሁለቱ አያልፍም። በእያንዳንዱ step ማየት ስለምንችል for instance toxins ካለን ምንድን ነው? Chicken pox is a toxin፣ hepatitis B is a toxin አይደለ? ኮሌስትሮል ምንድን ነው? Is a toxin by itself body ያችን። ስለዚህ ምንድን ነው እነዚህ toxin ኦች ምንድን ነው? መርዛማ አሰሮች ናቸው። እነዚህ መርዛማ አሰሮች ደግሞ ምንድን ነው ሰውነታችንን extremely attack ያደርጉታል። ስለዚህ እኛ እንደ ganotherapist ማወቅ ያለብን እነዚህ ናቸው የበሽታ መንስኤዎች።
ብለን ማመን አለብን ነው።
ልክ ነው። መጀመሪያ ደግሞ መንስኤው ከታወቀ solution ለመስጠትም ቀላል ነው የሚሆነው። ምንድን ነው የህመሜ ምክንያት፣ የታመምኩበት ትልቁ ምክንያት ምንድን ነው የሚለው ከታወቀ ለ solution ኑ ቅርብ ነው። ምክንያቱም ምን አንድ የሚባል እንትን አለ። አንድ ሰው ችግሩን ካወቀ፣ የችግሩን መንስኤ ካወቀ ለ solution ኑ 50% ደርሷል የሚባል ነገር አለ። እና ልክ እንደዛ ሁሉ አሁንም ሰው የሚታመምበትን፣ sick የሚሆንበትን ወይ መጀመሪያ መንስኤውን ካወቀ solution ኑ ጋር እየቀረበ ነው ማለት ነው። እና ስለዚህ በሁለት አይነት መንገዶች ነው እንግዲህ አጠቃላይ የሚታመሙት ሰው፣ toxin እና imbalance ነው ሰውን የሚያሳምመው። እና እስኪ ስለ toxin እንነጋገር። ምንድን ነው toxin? እንደገና ደግሞ እንዴት ነው ሰውነታችን እነዚህ መርዛማ አሰሮች ሊጎዱት የሚችሉት የሚለውን እስኪ
ጥሩ ጥያቄ። ሳሙ ያው ተመልካቾቻችንም እንዲያዩት ይሄ ነገር ወይ ዝም ብለን suddenly መተን የምንናገረው አይደለም። በ research የተሰራ፣ የተለያዩ ሰዎች የተሳተፉበት ጥናት ላይ ነው እንጂ ዝም ብለን ወይ ምንድነው አንዳንድ ሰው እንዲያስበው ዝም ብለህ በቃ አይደለ ስጠው አይደለም። ይሄ theory ነው። እንደ ማንኛውም theory understand ማድረግ አለብን። እኛ አውቀን ነው ተረድተነው ነው ለህዝብ ማድረስ ነው ያለብን። ስለዚህ መጀመሪያው እንዳልነው toxin ስንል ማንኛውም ነገር ለሰውነታችን በ excess የሚገባ ማንኛውም ነገር toxin ነው።
Okay፣ ሰውነታችን ከሚፈልገው content በላይ የሆነ ነገርም ከሚፈልገው content በታች የሆነ ነገርም toxin ነው ማለት ነው።
ለምን እንዳልከኝ አንድ ሰው አንድ እንቁላል መብላት አለበት ሲባል ሁለት እንቁላል ይበላል። ያ excess ሆነ ማለት ነው። አንድ ሰው for instance ራበኝ ብሎ መብላት ሲገባው ሳይበላ ይቀራል። That's also another excess። ሰውነትን ማስራብ ራሱ excess ነው።
ጠግቦ መጨመር።
ቁንጣን ምንድን ነው የሚባለው? ምንድን ነው የሚባለው? ቁንጣን እኮ definition፣ ትልቅ definition አለ ኢትዮጵያ ውስጥ። ምንድን ነው? የሰው ልጅ ረሃብን ያማራል ቁንጣንን ሳይቀምስ ይላል።
እውነት ነው።
ይሄ logic ኡ ምንድን ነው? Over toxin ነው። ስለዚህ toxin ካለ stress አለ፣ ጭንቀት አለ፣ body በሙሉ ይረበሻል ማለት ነው። ስለዚህ እነዚህ toxin free radical ኦች መንስኤዋቸው ምንድን ነው? አንድ for example toxin ብለን define ስናደርግ ሁለት አይነቶች ናቸው። Water soluble እና non water soluble የምንላቸው። So for instance እነዚህ water soluble toxins የምንላቸው ምንድን ነው ካለ ሰውነታችን ምንም ነገር ስንሰጠው፣ for instance የሚጠጣ ነገር ስንጠጣ አብሮ toxin ነው። ቆሻሻ ውሃ፣ ቆሻሻ አየር፣ ምንድን ነው የምትለው ይሄ እንዲያውም በጣም ትልቅ famous የተባለው ይሄ canned food ነው አይደል? በሽታ የታሸገ ምግቦች፣ የ artificial fertilizer፣ እነዚህ በሙሉ toxin coloring የሚገቡ በሙሉ እነዚህ toxin ናቸው።
የታሸጉ ምግቦች፣ Coloring ምናምን ተብሎ Toxin ናቸው።
ስለዚህ እነዚህ toxin ኦች ሰውነታችን ውስጥ ሲገቡ ነው define የሚደረጉት።
ልክ ነው።
Water soluble ነው አይደለም ይባላል።
ልክ ነው።
Water soluble ከተባለ በላብ በሽንት መወገድ የሚችል፣ non water soluble ካልተባለ ያው በአይነ ምድር እንደምንም ብሎ ይወገዳል፣ ወይ ሰውነታችን ደግሞ እንደ ቁስል አድርጎ ያወጣዋል።
መወገድ የሚችል። ልክ ነው።
ሰዎች አሁን ይሄ ሁላ ሲሆን የሰውነታቸውን body ባህሪ አይረዱትም። ስለማይ ታመምኩ ይላል።
ልክ ነው።
የዛ መንስኤ ግን ምንድን ነው ካሉ toxin ኦቹ ናቸው።
Lifestyle።
Lifestyle። ስለዚህ እነዚህ ነገሮች toxin ኦቹ ምንድን ናቸው? Extremely extreme cautious ማድረግ ያለብን። Simple የጉንፋን በሽታ እኮ toxin፣ ሸተተኝ air pollution፣ Somebody smoking, second hand smoke, first hand smoke፣ እነዚህ የመኪና ጭሶች በሙሉ toxin ኦች ናቸው።
ቫይረስ is toxin። Toxin ኦች።
እነዚህ body ያችን ሲወጡ body ያችን እነዚህን ለማስወገድ ስራ ይሰራል።
ልክ ነው።
በአይናር አይደለ? እነዚህ ምልክቶች ናቸው ለሰውነታችን። Okay, body ለካ ይሄ ነገር አለበት። ቀላል example ሰው ልጅ አሁን አንዳንዴ አያልበኝም ችግር የለውም ይላል። No፣ ካላላበው ሌላ በሽታ ነው። ለምን?
ቆዳው ተዘግቷል ማለት ነው። Skin መወገጃ እንትኑ ተዘግቷል።
ተዘግቷል። ስለዚህ toxin ኦቹን አንዱ ሪሙቭ የሚያደርግልን water soluble የምንላቸው toxin የሚወጡት በላብ ነው። ስለዚህ እነዚህ toxin ኦች ደግሞ በበዙ ቁጥር ግን ምንድን ነው የሚሆነው? Body ያችን በጣም እየተቸገረ ይመጣል። ስለዚህ በዛ ምክንያት ሰዎች ታመማሉ። አይገርምም? ሰውነታችን ግን ምን ያክል እንደጣለ እንደሆነ የምታውቀው
ለዚህ ነው እኮ the best doctor የሚባለው ትልቁ ምክንያት ዶክተር።
Yes, the best doctor የምንለው ይሄ ነው። ሰው ሁለተኛ ደግሞ አይተህ ከሆነ hypertension፣ እነዚህ ደግሞ የሰውነት ስርዓታችን ደግሞ አለ። ይሄ ደግሞ ኩላሊት ችግር፣ እነዚህ ሌላ ደግሞ የ system መዛባት፣ መስራት ከሚገባው በላይ መስራት ሲያቆም ቀላል example፣ አንድ ሰው diabetic ነኝ ካለ እኮ simple ጣፊያ በቂ ኢንሱሊን እያመረተ አይደለም።
ኩላሊት ምናምን የ system
ይሄ ሰው አሁን የምን ችግር ነው ያለው? የ toxin ችግር አይደለም ያለው፣ የሰውነት ስርዓት መዛባት ነው ያለው። የሰውነት ስርዓት ተዛባ ማለት ነው። እንበል መተንፈስ ያቅተዋል አንድ ሰው፣ toxin ሳይሆን የሰውነት ስርዓት መዛባት እንለዋለን። ስለዚህ ሰዎች mental problem ሲኖርባቸው ከሆነ የ imbalance ችግር ነው።
ልክ ነው።
Blood pressure ካለበት የ imbalance ችግር ነው። እነዚህ imbalance ኦች ከምንድን ነው መንስኤያቸው ነው ደግሞ ሁለተኛ point አለ። ዝም ብለህ እኮ በዓለም ላይ አሁን 90% እየተባለ ነው። በፊት 75፣ ከዛ 80፣ አሁን 90% of all disease caused by stress and the food we eat። ሌላ ነገር የለውም። For instance እንግዲህ ወይ ተመልካቾቻችን መጨረሻ ላይ አንድ ቪዲዮ ካገኘን እንለቅላቸዋለን ካለን። ግን ምንድነው ብዙ ጊዜ የ body ያችን state of mind ነው የምንለው እኛ፣ state of mind ወይ ደግሞ state of alertness ምን ያክል ንቁ ነው የሚለው የሚፈተሸው በምንድን ነው? በሰውነት ስርዓታችን። መሽናት ሲገባው አንድ ሰው አልሸናም ይላል። አይ ምን ችግር አለው፣ እኔ ወጣት እኮ ነኝ፣ ለምን ይዤው መቆየት ይችላል ይላል። ግን what are we doing? We are creating imbalance. At the end of the day kidney ያችን ምን ትሆናለች? ያን balance ማድረግ ያቅታታል ማለት ነው። ስለዚህ ይህን balance ማድረግ ካቃታት ምን ልንሆን ነው? እስቲ አስቡት። በዛ level እንዴት ነው የሚያደርገው? ስለዚህ ማሰብ ያለብን we like it or not ግን the best doctor is our Body።
body።
ስለዚህ በ toxin ኦቹን by hook or crook ምን ያደርጋል?
ያስወግዳቸዋል።
ያስወግዳቸዋል ማለት ነው።
Normally እኔ አሁን imbalance ሲነሳ ግዴታ relation አላቸው ከ toxin ጋር። ምክንያቱም imbalance የሚመጣው በ toxin አንደኛው የ imbalance መንስኤም ሊሆን ይችላል toxin በራሱ። ሁለተኛው ነገር አሁን ለምሳሌ እንደው ከ toxin ጋር ማያያዝ imbalance ችግር ለምሳሌ ሰው አደጋ ቢደርስበት፣ injured ቢሆን እሱ አሁን ከ toxin ጋር አይገናኝም። Normally የሆነ አደጋ ደረሰበት፣ injured ሆነ ማለት በትክክል Imbalance መጣ ማለት ነው።
የሚሰራው ማለት ነው።
እና አብዛኞቹ የ imbalance problem ኦች ከ toxin ጋር፣ ከመርዛማ አሰሮች ጋር direct relation፣ direct ቀጥታ ግንኙነት አላቸው። እና ስለ imbalance ሲነሳ imbalance የተፈጠረበት reason ም ስታነሳ ወደ toxin ትወርዳለህ።
Toxin ትወርዳለህ።
እና አንዳንዴ የእነዛን relation ኦች ማወቁ እጅግ በጣም ወሳኝ ነው ብዬ አስባለሁ።
Thank you.
Balance ላይ ስናስብ ይሄ ኦርጋኖቻችን ጋር ነው የምናስበው አይደል?
አዎ እንዴ፣ ግን injury is an imbalance by itself፣ Fatigue is an imbalance።
ልክ ነው።
እንዴ ለዚህ ነው እኮ ሰዎች እኮ acidic ምግብ በመውሰድ እኮ body ያቸውን ማከም ይችላሉ።
ልክ ነው።
ለዚህ ነው እኮ አሁን ስንመጣ okay injury ውን እስቲ ያው መቋቋም አንችል፣ ስለማቋቋም ስለማንችል ቢያንስ ግን በምግብ ምን ማድረግ እንችላለን? Body ያችንን መጠበቅ እንችላለን። Like for instance መኪና፣ አንድ ሰው መኪና አደጋ አንድ ሰው ይደርስበት imbalance ኡን control ማድረግ አንችልም አይደለም? ወይስ walk ሲያደርግ ጉድጓድ ላይ ቢወድቅ imbalance ኡን control ማድረግ አንችልም። ግን ቢያንስ ቢያንስ ምንድነው balance control ማድረግ የምንችለው?
እንዲያገግም ወይ በሚበላው ምግብ
በምንበላው ምግብ control ግን ማድረግ እንችላለን። ስለዚህ ይሄ ምን ያመጣናል ደግሞ የምንበላው ምግብ ማወቅ አለብን።
ልክ ነው።
እነዚህ toxin ኦች fight የምናደርገው በምንበላው ምግብ ነው። So በምንበላው ምግብ ስንል ትልቅ theory ዎች አሉ። First observation theory አንዱ ምንድን ነው? Green theory የምንለው አለ፣ enzyme theory የምንለው አለ። ይሄ የሚካተተው በምንድን ነው? First observation ሰዎች በ toxin እና በ imbalance ይታመማሉ ካሉ እነዚህ imbalance የሚመጡት ወይ ደግሞ toxin ኦች የሚመጡት ከአመጋገባችን ወይ eating too much፣
ልክ ነው። አዎ፣ በጣም ከመብላት።
Eating too small፣ eating too often፣ not eating፣ እነዚህ በሙሉ ምን ያመጣሉ? በሽታ ያመጣሉ።
ልክ ነው።
ቀላል example ልንገርህ። አሁን ያው ጋራጅ ሰራተኛ ቢሰበሰብ እንዴት ነው የሚያደርገው? ጠቅለል ተደርጎ ቶሎ yes ያ body ያቸው ምንም አይመስላቸውም፣ strong ስለሚመስሉ። ግን eating too fast leads to what? Indigestion problem ያመጣል። Imbalance መጣ ማለት ነው።
I think normally ሳይንሱም የሚለው አለ እንደው አንድ ምግብ ሰው ሲመገብ የሆነ average አለ፣ በትክክል ባላስታውሰውም averagically ስንቴ አኝከህ መዋጥ እንዳለ።
14 ነው። 14 በዚህ 14 በዚህ ነው ብቻ እንደዛ ነው።
ከ14 እስከ 18 ጊዜ መታኘክ አለበት ምግብ ይላል። በትክክል ያንን አድርጎ መውሰድ
አዎ፣ ለምን ያ ደግሞ የሚከብደው ለምንድን ነው?
ይከብዳል።
አንድ ስንበላ በሰዓት አንበላም።
ስለዚህ our body needs energy፣ እሳት እንደማለት ነው የሚፈልገው። ስለዚህ ቶሎ ቶሎ ካልሰጠው የገባ ስለማይመስለን ነው እንጂ እኮ ቀላል example ልንገርህ እኮ። አሁን አንድ ሰው ይነሳና "No, I am very good person፣ እንዳላችሁኝ እበላለሁ" ይላል። እሺ በጣም አሪፍ፣ እንዳልከው እንደ ፕሮግራም እንደተደረገ የምትበላ ከሆነ ጥሩ ነው እንላለን። ከዛ ግን ይህ ሰውዬ ግን ይታመማል። ለምን ታመመ ታዲያ? ይህ ሰውዬው እንዳልነው he does not eat too much, he does not eat too often, he does not eat too fast, እነዚህ ነገር ግን ይህን በሙሉ ኧረ እኔ ስበላ ተረጋግቼ በበላ ሰው ላይ በደንብ በበላ ሰው ግን check ስናደርግ maybe he's eating too much acidic, he's eating too less of alkaline food.
Balance ያልሆነ
Balance ያልሆነ ምግብ እየበላ ነው።
እኔ አሁን ምግብ ላይ እንደውም normally ካነሳኸው ላይ ቀር ብናወራበት ደስ የሚለኝ ማለት ነው። አሁን ብዙ ሰው እኔ vegetarian ነኝ ይላል። እኔ በቃ እኔ አሁን ስጋ በመመገብ በሽታ የሚመጣ የሚመስለው ሰው አለ። ስጋ ያስፈልጋል ሰውነታችን።
Yes፣ ያስፈልጋል።
መጠኑ content ኡ ነው የሚወስነው። አልኮል በመጠጣት ችግር የሚፈጠርበት ያለ ይመስለዋል። አልኮልም ይፈልጋል ሰውነታችን፣ የሆነ content ያክል ይፈልጋል። እና ብዙ ሰው ስጋ እኔ እኮ ሰውነቱ መቀነስ normal የሚያደርገውም አትክልት ነው ብሎ ያስባል።
ያስባል።
አትክልት ብቻውን ለሰውነታችን ጥቅም ላይኖረው ይችላል። ሙሉ የሚሆነው ከስጋውም ከአትክልቱም ሲወሰድ ነው። እኔ vegetarian ነኝ ይላል ሰው። ጥሩ ነው፣ ቆንጆ ነው። አትክልት መመገብ ጥሩ ነው። ግን አትክልት አሁን ለምሳሌ ብሮኮሊን ብንወስደው፣ የአበባ ጎመን የምንለው እሱን ብንወስደው በጣም እጅግ በጣም ጠቃሚ ነው። ግን ምን ተደርጎ ሲበላ ነው እጅግ በጣም ጠቃሚ? አሁን አበሳሰሉ በራሱ effect አለው። አሁን ሰው እንዴት አድርጎ ነው አብስሎ የሚመገበው? ቤቶች ሁላችንም እንደው ተመልካቾቻችንም ራሳችንን ማየት ያለብን የሚመስለኝ።
በትክክል፣ you are right። አሁን acidic ማለት ማንኛውም ምግብ በ excess overcooked, fried, over fried የሆነ ማንኛውም ምግብ ምንድን ነው? Acidic ነው። So ቅድም እንዳልከው vegetarian ኦች ነው steam ነው ማድረግ ያለባቸው vegetable ኡን content ኡን ላለማጣት። ምግብ ሲቁላላ በጣም ማረር የለበትም። ለምን? Body ያችን እነዚህን toxin ኦች ዝም ብሎ በአንዴ filter ማድረግ አይችልም። ግን እድሜያችን ምንድን ነው? በጣም balanced diet ያለው ሰው የምንለው እኮ ምንድን ነው? ከልጅነቱ እስከ ቢበዛ እስከ 25 ዓመት እኮ extremely extremely body ን የተንከባከበ ሰው ነው። ብዙ ጊዜ observe አድርገህ ከሆነ እኮ የምግብ ችግር ማወቅ ከፈለግ አንድ ሰው ከ25 ዓመት በኋላ ነው መወፈር የሚጀምረው። ሰው ልጅ አማረበት ይባላል። Actually ምንድን ነው? Toxin ኦቹ ናቸው ማለት የሰውነታችን ስርዓቱን ሲዛባበት ይበትናል። እዚህ ያን የሚበትነውን እናያለን። ግን ቀላል example አሁን ቅድም ላነሳኸው ነገር ማለት ነው። Vegetarian ነኝ ሲል ሳይንስ or ደግሞ አንዳንዴ ሰው ልጅ ሳይንስ እንብለው ሁላችን የምንግባባበት ratio አለ መብላት ያለብን።
የምንግባባበት
ምን ለማለት 1 ኪሎ ስጋ ቢበላ አንድ ሰው ቢያንስ 4 ኪሎ አትክልት መብላት አለበት። 4 to 1 ratio የሚባለው ነገር አለ። ይሄ ምንድን ነው? Green food ባለመብላታችን body ያችንን ችግር ላይ የተውነው ነው። "No, I am fine" ይላል ሰው። Yes, you are, no, you are fine፣ ግን ይሄ ነገር እስከ ስንት ዓመት ነው የሚቆየው ነው። ስለዚህ body ያችን በጣም resist ማድረግ ይችላል። ስለዚህ አንዱ ምንድን ነው? Toxin ኦቻችንን ለማስወገድ የምንበላው ምግብ በትክክል አበሳሰሉን ማወቅ አለብን።
መጠበቅ አለብን። በተለይ በተለይ እንደው አድማጮቻችንም ቤታቸውን እንዲፈትሹ የምንፈልገው ምግብ ይሄ በተለይ አትክልቶችን ሲያበስሏቸው እንደው በአግባቡ at least color ኣቸው ሳይለቅ፣ ምክንያቱም ባበሰልነው ቁጥር color ኡ በለቀቀ ቢጫ በሆነ ወይ በ color ኡ በተቀየረ ቁጥር ወደ መርዛማ አሰር የመቀየር እድሉ ሰፊ ነው እና ያንን ትኩረት ቢደረግበት ብዬ አስባለሁኝ። እና በዚህም ምክንያት ሰውነታችን ውስጥ ችግር ሊፈጠር ይችላል።
በጣም አሪፍ። ስለዚህ ይሄ ማለት ምን ማለት ነው? አንተ እንዳልከው አረንጓዴ ምግብ መብላት አለበት ሰው አዘውትሮ፣ ውሃ መጠጣት አለበት።
አለበት፣ አዎ፣ በደንብ። በሚገባ።
ለምን መሰላቸው? አንድ ሰው አንድ ለስላሳ ከመጠጣቱ በፊት ይላል፣ ይሄ ሰው ልጅ በጣም ጠንካራ መሆኑ የምታውቁ research ተሰርቶ አንድ ኮካ ወይ ደግሞ አንድ soda drink ዛሬ ብጠጣ body ውስጥ የሚገባው carbonate toxin ሌላ ከመጠጣት በፊት ቢያንስ 30 ሊትር ውሃ መጠጣት አለበት።
በስመ አብ።
በአንድ መጠጣት እንችላለን ወይ ደግሞ 30 ሊትር እንተውና 30 ብርጭቆ።
ብርጭቆ።
ይህንን ግን የሚቀጥለውን ለስላሳ ሳልጠጣ የማድረግ chance እንዴት ነው?
በጣም ከባድ ነው።
ከባድ እንዴ!
ስለዚህ
2 ሊትር ለመጠጣት እንዴት እንደምንቸገር እያወቅ ነው። በቀን እኮ ነው። በቀን 2 ሊትር ለመጠጣት ሰው መናገር ይቀለዋል። 2 ሊትር መጠጣት አለብን፣ እውቀቱ አለ። ግን ወደ ተግባር ስንመጣ 2 ሊትር በቀን እንጠጣለን ወይ ጥያቄ ነው። እና 2 ሊትር መጠጣት ያቃተው ሰው ኮካ ጠጥቶ 30 ብርጭቆ immediately መጠጣት difficult።
በጣም በጣም difficult።
በጣም ከባድ ነው። እና ትኩረት መስጠት አለብን።
difficult ነው።
አንዳንዴ ለምንወስዳቸው ነገሮች ትኩረት መስጠት፣ አሁን control ማናደርጋቸው አሉ። ለምሳሌ ይሄ በ due to globalization የቴክኖሎጂ effect የሚመጡ የሚለቀቁ air ኦች control ማድረግ አንችላቸው። በእኛ አቅም control ማድረግ አንችላቸው። ምክንያቱም ቴክኖሎጂ ነው፣ industrialization ነው። ስለዚህ ይለቀቃል ጭሱ፣ ሳንፈልገው የተበከለ አየር እንወስዳለን። At least ግን ያን የተበከለ አየር ማስወገድ የምንችልበትን solution መጨረሻ ላይ እናየዋለን።
ማስወገድ
ግን ሌላ control የምናደርጋቸው እነዚህ ምግቦች፣ አብስለን በአግባቡ መመገብ ያለብን ምግቦች፣ የምንመገባቸውን የታሸጉ ምግቦች consider ማድረግ፣ የምንጠጣቸውን እነዚህ ለስላሳ መጠጦችን consider ማድረግ፣ በትክክል አይተን መመገብ ያስፈልጋል ብዬ አስባለሁ።
ትክክል። በጣም አሪፍ፣ ትክክል።
ያው እንደው ከዚህ ጋር አያይዘህ እንደው አብዛኛው ሰው ከሱፐር ማርኬትም ከሱቅም የሚገዛቸውን ነገሮች ላይ እንደው አይቶ
አዎ። አሁን አይቶ ቢገዛ አሁን ምንድነው፣ ያው እኛ እንደ ሶስተኛ ዓለም እንዲያውም በጣም እድለኞች ነን። ብዙ vegetable እናገኛለን። ግን ማሰብ ያለብን vegetable በላን ስንል organically cultivate የሚሆን vegetable ስንት ነው? At the end of the day እኮ product ኡ ሲሄድ pesticide ይረጭበታል። ያ pesticide ዝም ብለን ነው የምንበላው አይደለ እንዴ? ብናጥብም በደንብ ብናጥብም already ያ pesticide toxin ነው ሰውነታችን ላይ የሚገባው።
የመውጣት እድሉ።
ስለዚህ yes፣ ራሳችን ማብሰል ብንችል፣ ራሳችን ብንበላ ለ body ያችን እየተሻለ ነው። ግን ባለው የ globalization እና ባለው የአኗኗር ዘይቤ ግን ይህን ነገር ማድረግ ስለማንችል ነው solution አለው ብለን እኛ የምናወራው ማለት ነው።
ልክ ነው። አዎ፣ ብዙ ሰው አሁን ምክንያት እንደዚህ አሁን ከውጭ ለሚገዛበት ለምን ከውጭ ትገዛለህ አብስለህ አትመገብም ወይ ስትለው ጊዜ የለኝም፣ ሰዓት የለኝም የሚል ብዙ reason ያቀርባል። እና አንዴ ሰውነት ካመለጠን ተመልሶ መያዝ ከባድ ስለሚሆን ሆስፒታል ገብተን ከመማቀቃችን በፊት ግን ቅድሚያ protect ማድረጉ ላይ መስራቱ ጥሩ ነው ብዬ አስባለሁ።
በጣም በጣም በጣም
ግን አሁን ከዚህ ጋር ተያይዞ እንደው አየናቸው፣ ሰው የሚታመምበትን reason አየን። Toxic እና imbalance ምን እንደሆኑ፣ እንዴት ሰውነታችንን affect እንደሚያደርጉት፣ እንዴት አድርገው ነው አንድ ነገር ወደ toxin ወደ imbalance ሊቀየር የሚችለው የሚሉትን አያይዘን አይተናል። እና ያው ለ everything ለተፈጠረ ነገር ለሁሉም የራሱ የሆነ እንትን አለ፣ solution አለው እና መፍትሄ የሚባል ነገር አለ። ወደ መፍትሄው ስንመጣ ነው እኛ የምንወያይበት reason የሚመጣው ማለት ነው። እና ምንድን ነው መፍትሄ ከዚህ ጋር?
በጣም አሪፍ። መፍትሄው መጀመሪያ body ያችን እንዴት እንደሚሰራ ማወቅ ነው።
ማወቅ ነው።
የ toxin የ imbalance ችግሮች አይተናል። አንዱ imbalance stress፣ በጣም ሰው ልጅን የሚያስቸግር ያለው stress ነው። Mental problem፣ እነዚህ በሙሉ። ስለዚህ እኛ አበላል ስርዓታችንን ካስተካከለን ወደ solution እንመጣለን ማለት ነው። ግን እነዚህ solution ከመሆኑ በፊት body ያችን የሚሰራው ማወቅ አለ። ስለዚህ ሰውነታችን toxin ን imbalance ሲመጣ የመጀመሪያው ስራ ምንድነው? First level of defense የምንለው አለ። ይህ ምንድነው የሚያደርገው? Discharge anything by sweat, urine discharge ያደርጋል።
በቻለው።
ያልበናል ምን ይለ ይህ the first level of getting away toxins ምንድነው? Discharge phase እንለዋለን። ይህን አሁን ሰዎች ምንድን ነው የሚያስበው? ሽንት ቤት መሄድን እንደ እንትን የሚቆጥሩ ሰዎች አሉ። አለመሄድን አይደለ? Okay, no፣ ኩራት።
ኩራት፣ እንደ ኩራት።
ሽንት ቤት መሄድ ከሆነ mean the system is wrong ማለት ነው። ስለዚህ body ያችን መጀመሪያ allows you to discharge በላብም በሽንትም በሰገራም በምንም ይነግረናል። ይሄ ነገር ሲበዛ ደግሞ መጠየቅ አለብን። ምንድን ነው ሰውነት ውስጥ ያለው? ሲያንስም መጠየቅ አለብኝ። ለምን ሽንት ቤት አልሄድኩም? Body ይናገር ይናገርና ወደ ሁለተኛው phase ይሄዳል። መጀመሪያ phase ላይ ዝም አለ። ምን እንደማለት ነው? መኪና አሁን ልክ ነዳጅ ፒፕ ፒፕ ትላለች። ምንድን ነው የምናደርገው?
ወደ ሄደን immediately ነዳጅ መሞላት።
Blinking light። Body ያችንም ለሰውነታችን blinking light ይሰጣል። ሰው ማወቅ ያለበት ይሄ ነው። Blinking light ን መረዳት አለበት። For instance ያ blinking light እንዴት ነው ላውቀው የምችለው ከተባለ ሰፈር ሁሌ የሚሄድ ሰው፣ walk የሚያደርግ ሰው ሌላ ጊዜ 20 ደቂቃ የሚፈጅበት አሁን 25 ደቂቃ ፈጀበት።
ሌላ ጊዜ 25 የነበረው 30 ደቂቃ ፈጀበት። ድካም ይመጣበት ጀመር። Fatigue። ለምንድን ነው የ fatigue መጠየቅ አለበት። እኔ ደክሞኝ አያውቅም፣ ለምንድን ነው የደከመኝ? ያኔ ምን እንደበላ መጠየቅ አለበት። ስለዚህ body ያችን blinking light አንዱ በ fatigue ም ይሰጣል።
ድካም ሲሰማ
ትክክል።
በደንብ ሳትሰራ ድካም ሲሰማ ከሆነ ችግር አለ።
በልተህ ሲደክም መጠየቅ አለብን። በልቻለሁ ለምን የሚደክመኝ አይደል እንደ አንዳንድ ሰው እኮ ምግብ በልቶ ሶፋ ላይ ጣ ብሎ ይተኛል። ችግር አለ ማለት ነው። Body ው ያን ነገር process ለማድረግ extra energy እየፈለገ ነው። ያ ማለት የበላነው ምግብ highly toxic ነው። Over time ነው ሰውነታችንን የምናሰራቸው ማለት ነው። በሁለተኛ phase ምን ያደርጋል body? Okay፣ ይሄንም አልተቀበልከኝም፣ አልረዳኸኝም ሲል ሁለተኛው phase put aside phase እንለዋለን።
የሆነ ቦታ ላይ ያስቀምጠዋል።
Put aside phase ያ ማለት አንዳንድ ሰው ምን extremely ቀጫጫ ያደርገዋል። በቃ body ው ምን እንደ እበላለሁ እኔ አልወፍርም፣ ሰውነቴ underweight ነው ይላል። ለአንዳንዱ ደግሞ overweight ያደርግበታል። ይሄን ሲያደርግ ምንድን ነው put aside ይላል። ስለዚህ uric acid፣ cholesterol እነዚህ በሙሉ ምንድን ናቸው? Blinking light ናቸው። Disease አይደሉም። Disease የሚሆኑት third stage ስንል body መከላከል ሲጀምር፣ እነዚህን በሽታዎች መከላከል ይጀምራል። ስለዚህ second phase ላይ ሰዎች ይሄ ነገር አለብኝ ሲል common አንተም አለብህ እንዴ?
አሁን
በቃ አንተም እንደ መድኃኒት ጥቅም አለ። No, that's not solution. My body has given me an option. So blood ምንድን ነው high blood pressure ሄዶ check ሲያደርግ አንድ ሰው እኮ ምንድን imbalance ነው። Okay, what am I eating? Should I adjust? Blinking light ነው። If we keep quiet, we die. ኮሌስትሮል አለበት፣ keep quiet። አሁን body ደግሞ በጣም ደግ ነው። ይሄኛውንም phase ይነግርሃል። አሁንም lifestyle ኣችን አይስተካከልም፣ eating habit ኣችን አይስተካከልም፣ አረንጓዴ ምግብ አንበላም። እነዚህ ለምግብ digestion የሚጠቅሙ ምግቦችን ኢንዛይም የምንላቸውን አንወስድም። ተው እርጎ እንኳን እኮ አለ በቀላሉ መውሰድ የምንችለው። እነዚህን መውሰድ፣ አትክልትን መውሰድ ስናቆም ወዲህ ሶስተኛ phase ደግሞ ማለት ምንድን ነው ያደርገው? Tumor phase ነው። Tumor phase ማለት በቀላሉ መንገዶቹን block ማለት ነው። ይህ ቀላል example ልንገርህ። መቼም የ body ያችን level of defense understand ለማድረግ ቀለበት መንገድ እንውሰድ። ቀለበት መንገድ 10 ሰዓት ተኩል ጽዳት ይጀምራል አይጀምርም?
ሌሊት።
ሌሊት ያጸዱታል፣ ያጸዳሉ። ስለዚህ መጀመሪያ አካባቢ በደንብ አድርገው ስለሚጠርጉ መንገዱ አይቆሽሽ። አሁን body ያችንም ልክ እንደዛ ነው። ገና young ስንሆን ጥቅጥቅ ያለ body አይደለ እንዴ? ጠዋት አሁን ምንድን ነው የሚያልፍበት እዛ መንገድ ላይ? ሽንት ቤት፣ ንጹህ መኪና፣ ይሄ ቆሻሻ መኪና፣ ይሄ ጭነት፣ ይሄ ሲሚንቶ የጫነ አፈር፣ ሁሉም ይሄድበታል አይሄድበት?
ይሄዳል።
Body ያችን ልክ እንደዛ ከሆነ ጠዋት ገና ስንነሳ ተጠራርገን ብድግ ስንል body ያችን ምንድን ነው? ንጹህ ነው። ገና ይጨምራል። ከቤት ትጨቃጨቃለህ።
ልክ ነው።
ወይ ደህና ምግብ አትበላም፣ ወይ overcooked ምግብ ትበላለህ። ውጭ ስትወጣ parking ትጣላለህ፣ ታክሲ ትገፋለህ። እዛ ታክሲ ለመያዝ pollution ትዞርና መጨረሻውን ቤት ትገባለህ።
በጣም ይገርማል።
አሁን እዚህ ላይ የቅድም ቀለበት መንገዱ እንዲመጣ body ያችንም እንደዛ ነው። አሁን እነዚህ ሰዎች የሚጠርጉት ሰዎች እየደከማቸው ይሄዳሉ አይሄዱም?
ይሄዳል።
ስለዚህ ምንድን ነው የሚያደርጉት? አይ ከዚህ በኋላ ስንት ጠርገን እናፍሳለን ይሉና በጎን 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 ያስቀምጡታል። Body ያችንም አሁን እንዲህ stress እያስደረግነው ዝም ስንለው put aside phase ማለት ይሄ ነው። Uric acid፣ cholesterol ምናምን እያለ ለምን ይሰጣል? Put aside phase ለምን አልረዳኝም? Put aside phase ሲያደርግ ምን ይሆናል? ቀለበት መንገድ ላይ አሁን ስትሄድ ዝም ብሎ በየቦታው ቱቦ ስር ምን ስር አፈር ተቆልሎ
ልክ ነው። አይደለም።
አሁን ምን እየሆነ ይመጣል? አሁን ፀሐይ፣ ዝናብ፣ ያም the same pollution ይዞራል። አሁን አይዞርም እንዴ?
ይዞራል።
እኛም አሁን ምንድን ነው አንተ ኮሌስትሮል እኮ አለብህ እየተባለ ምንድን ነው የሚያደርገው?
ጸጥ እንላለን።
ዝም ብሎ መብላት፣ ዝም ብሎ መጠጣት፣ ዝም ብሎ መሄድ፣ ዝም ብሎ መንቀሳቀስ። ይሄ ማለት ምን ማለት ነው? Body ያችን ምን እየሆነ መጣ ማለት ነው?
እየደከመ
እየደከመ መጣ። ሶስተኛ phase አሁን አይተህ ከሆነ ያቺ ቆሻሻ ring road ያስቀመጥናት ቆሻሻ ምን ትሆናለች? ወደ ድንጋይ ትቀየራለች።
ልክ ነው። ይሄዳል።
ድንጋይ ሲቀየር ሰው መኪና ሲሄድ አፈር አገኘ ብሎ ይጋጫል፣ ይገለበጣል። አደጋ በቃ መኪና ይጋጫል። በአንድ አፈር ምክንያት ሰው ፍሬን በጥሶ ቢሄድ እንኳን መትረፍ የሚችለው ሰው ሊገለበጥ ይችላል። ስለዚህ ይሄ ምን ሆነ? አሁን body ያችን ላይ ስንመጣ ምን ሆነ? Body ያችን ያችን tumor ቁጭ ቁጭ ያደርግና body ያችን ምን ያደርገዋል? Block ያደርገዋል ማለት ነው። ስለዚህ የመጀመሪያው solution body ያችን የሚሰጠን solution ነው። ሁለተኛ solution ግን
የመጀመሪያው ሰውነታችንን መረዳት፣ ማንበብ፣ የሚሰጠውን blinking light ማወቅ።
በቃ መረዳት፣ ማንበብ። ማወቅ። ያን blinking light ካወቀ now I know ሁለተኛ level ምንድን ማድረግ ያለበት፣ ምን ምግብ መብላት አለብኝ፣ ምን product መውሰድ አለብኝ። Because አንድ ሰው ጤነኛ ነኝ ካለ የጤንነት አራት ምሰሶ ነው። እንግዲህ በሶስተኛው ዓለም ስንኖር ብዙ ጊዜ የማናደርገው አራተኛው ምሰሶ ምንድን ነው? Body ያችንን አለማገዝ ነው። Supplement አለማድረግ። በቃ ትልቁ በሽታችን supplement አናደርግ። ስለዚህ body ያችንን ምን ማድረግ አለብን? በ Ganoderma supplement ማድረግ አለብን። ማንኛውም product Ganoderma ለምን ትንሽም አትሆንም? ለምን 0.001% አትሆንም? ያን Ganoderma ያለውን product መውሰድ። ለምን body ያችን detox ሲያደርግ ሲያስወግድ የሚያግዘው ማሽን ያስፈልጋል። ስለዚህ እነዚህ የምንለው ምንድን ነው? እነ spirulina፣ እነ mushroom powder፣ Brooke Coffee፣ 3 in 1፣ ኮኮዚ እነዚህ መውሰድ ተጨማሪ diet ማስገባት ማለት ነው። ሰው አይ እኛ ምግብ ምናምን ሌላ no፣ ይሄ ተጨማሪ ነው። ግን ምንድን ነው የአበሳሰልን እውነት እያስተካከለ ቅድም እንዳልነው እኮ ነው። 1 ኪሎ ስጋ ተብሎ ብሎ 4 ኪሎ አትክልት መብላት ካልቻለ አንድ ስኒ፣ አንድ sachet፣ ሁለት ሶስት ታብሌት ቢወስድ እነዛን balance ማድረግ ይችላል። ስለዚህ አንዱ best solution ምንድን ነው? ሰውነታችንን በ Ganoderma support ማድረግ እንችላለን። ይሄ ነው የመጀመሪያው theory ያችን ይሄ ነው።
በጣም አሪፍ። I think አድማጮቻችን እንግዲህ እንደተከታተላችሁት ይመስል ነበር የዛሬ ውይይታችን። በጣም interesting ውይይት ነው። እኔ ይህንን እንትን ውይይት ለማድረግ እንትን ስል ሳነበው በጣም ብዙ interesting ነገሮች እንዳሉት ነበር የተገነዘብኩት እና ከዛ በላይ ደግሞ more discussion ኑ ላይ እንዳዳበር ነው የምረዳው። እንግዲህ አድማጭ ተመልካቾቻችን ሁላችሁም ይህን consider ማድረግ ያስፈልጋል። ሰውነታችንን መረዳት ያስፈልጋል። በተቻለ መጠን እነዚህ መከላከል፣ ሰውነታችንን መከላከል ከአቅማችን እኛ control ማድረግ የምንችላቸውን ነገሮች control ማድረግ አስፈላጊ ነው። ከአቅማችን በላይ የሆኑትን ምንም ማድረግ አንችልም። ከአቅማችን በላይ ለሆኑት ነው እነዚህ product ኦች የተዘጋጁት። This product can help our body። አሁን mushroom ኡም ቅድም አቶ ወሰንም እንዳሉት mushroom ኡም፣ spirulina ውም፣ እዚህ Brooke Coffee በጣም እድለኞች ነን። አሁን Brooke Coffee ራሱ ኢትዮጵያ ውስጥ መመረት መቻሉ በጣም በሚገርም ሁኔታ ቀይ እንጉዳይ ያለበት ቡና እስከዛሬ ሰምቼ አላውቅም።
ሰምተንም አናውቅም።
አሁንም normally የለም ከ Brooke Coffee ውጭ። ስለዚህ እድለኞች ነን። ቀይ እንጉዳይ ያለበት ቡና ሰው ቡና በጣም ብዙ ሰው እኮ ቡና ይጠጣል።
አዎ ትክክል ነው። ግን ቡና የሚጠጣ ማህበረሰብ ደግሞ ይህን quality ቡና ቢያገኝ life እኮ በቀላሉ change የሚያደርገው።
በጣም
የሰው ልጅ የማያውቀው አንድ ነገር አለ። ምግብን enjoy ማድረግ አለብን with quality, not quantity።
Quality።
Quality ስትመገብና quantity ስትበላ ይለያል። ምናልባት አሁን አንዳንድ ሰው አንድ ይሄ ነገር ምንድን ነው በጣም ውድ ሊሆን ይችላል ኢኮኖሚ ነው። የዚህ ኢትዮጵያ ውስጥ ኢኮኖሚ አስተሳሰብ ሳይሆን የአመጋገብ አስተሳሰብ። ስለዚህ አንድ ሰው mushroom powder 3500 ከሚገዛለው ካለ ይገዛል፣ አቅም ያለው። እኔ አቅም የሌለ እንዴት ነው mushroom ን ማግኘት የምችለው ካለ ይኸው መካከል ትመጣለህ።
3 in 1.
3 in 1። አይ ይሄ ደግሞ ይቅርብኝ ይሄም ውድ ነው ካለ ይኸው ደግሞ Brooke Coffee።
Brooke Coffee።
ይሄም ውድ ነው ካለ ደግሞ the same way Brooke Coffee መውሰድ ይችላል።
ትንሹ።
ትንሹ። ይሄ ምንድን ነው የአስተሳሰብ እንጂ የ financial problem አይደለም። ኢትዮጵያ ውስጥ ያለው አንድ ሰው ድሃ ስለሆነ ጎመን ብቻ የተባለበት አለ።
አንተ ይገርምሃል። አሁን እኔ በጣም የሚገርመኝ እኮ ለሰውነትና ሲሆን ምንትን የምንለው ነገር ማውጣት የሚያቅተን ነገር ሰው አሁን አንድ ጫማ ስንት ብር ነው እየገዛ ያለው? 4000 ምናምን፣ አንድ ሱሪ ስንት ብር ነው እያወጣን ያለ ነው? ሰውነታችን ከላይ የምናጌጥበት ይሄን ያክል ካለ እኛ እኮ ውሳጣዊ ሰውነታችን ሲኖር ነው እኮ ከላይ የምናጌጠው አይደል? ለውስጡ ካልተጨነቀ ለውጩ እንዴት መጨነቅ ይችላል? ስለዚህ ትኩረት ቢሰጠው የ DXN principle high quality product with low price የሚለው ነው።
ዋናው ቁም ነገሩ እኮ ደጋግመን እንድንወስድ፣ ደጋግመን እንድንጠቀም።
እንደውም ሳንታ ታላቅ አሰልጣኝ አለን። በዚህ አጋጣሚ አድማጮቻችን የሚያውቁት ሚስተር ስንታየው ከበደ ይባላል። ሳንታ ነው የምንለው እኛ በዘልማድ። በጣም ግሩም አሰልጣኝ ነው እና እሱ አንዴ ታይላንድ ሄዶ ያየውን ነገር ሲናገር፣ testimony ሲናገር ሰምቻለሁ። Gano treatment ተብሎ፣ የ Gano treatment፣ የቀይ እንጉዳይ treatment ተብሎ አንድ ሰው ከኢትዮጵያም ከተለያየ ቦታም ከየትኛውም ቦታ እየሄደ ባንኮክ ትልቅ ሆስፒታል ላይ 35,000 ዶላር ከፍሎ treatment ኡን ይወስዳል። እኛ እያልን ያለ ነው እዚህ ጋር በቀላል ዋጋ ያንን እዛ ጋር የሚሰጠውን treatment እናገኘው፣ ሰውነታችንን ጤና እንጠብቅ።
እንደ lifestyle እኮ ጨምሩ ነው። ወይ የያዛችሁትን ጣሉ ብቻ እኮ አይደለም። አንድ ሰው ቤቱ ቡና የሚጠጣ ከነበረ ነው ለምን ብሎ ቡና አልጠጣም ማለት አለበት። አንድ ሰው ምግብ እየበላ አይ ይሄ አሁን እንዳልነው steam ኡን ጠብቀን ይሄ organic የት cultivate ያን ሁላ ጭንቀት እንኳን manage ማድረግ ስለማንችል spirulina፣ mushroom እነዚህም በመውሰዳችን እኛ ምንድን ነው ተጨማሪ additional ነው፣ እንደ ሜኑ መውሰድ እኮ ነው። ተጨማሪ ሜኑ እንዴ! ለምንድን ነው ሩዝና ፓስታ የምንበላው? Forget ፓስታ እና መኮረኒ ልዩነት አለ?
ምንም የለም።
የስም ልዩነት ነው አይደል? ፓስታ በላ መኮረኒ በላ ምንድን ነው difference? ስለዚህ ይሄ እኮ ምን ማለት ነው?
Variety።
Variety ማድረግ ነው። ስታረግ quality base እያደረግ መጨመር በአቅም። ለዚህ ነው ቅድም high quality low profile ብለን የምንወስደው ራሱ ትልቁ advantage። ይህን እኮ ማግኘቱ እንኳን ሌላው ዓለም እኮ አጨብጭቦ የሚቀበለው አይነት ነገር ነው። ግን እኛ ማድረግ ያለብን ምንድን ነው? የ topic ኣችን አንዱ as a ganotherapist የሰው ልጅ በሽታ toxin እና imbalance መሆኑን ማረጋገጥ ነው። እነዚህ ከሆነ ደግሞ body ያችንን support የሚያደርግ ነገር መስጠት ነው።
ያስፈልጋል።
ስለዚህ ሰው ስናናገር ሰዎች ለምን ይታመማሉ ብለን ብንጠይቃቸው አሪፍ ነው። አይመልሱም። ለመጀመሪያ why do people get sick ብላችሁ ጠይቋቸው።
አያውቁትም። አብዛኛው ሰው አያውቅም።
እኔ የማታመም በ toxin እና በ imbalance። Toxin የሚመጣው በምንድን ነው? በምንበላቸው free radical ኦች፣ በምንጠጣቸው፣ በምንሸታቸው። Imbalance የሚመጣው በ stress መንስ መሆኑ። እነዚህን ምን ማድረግ እንችላለን፣ body ያችን ምን ያደርጋል የሚለውን ካወቅና ካስረዳናቸው simple። ለእኔ ስጋ በሊታ ነኝ እባክህ እኔ vegetable አልወድም የሚል ሰው አስረዱት ለምን ስጋ ብቻ መብላት እንደሌለበት።
Vegetable ይጨምር።
Vegetable ይጨምር። ለምን መሰለህ አሁን ኢትዮጵያ ውስጥ ትልቅ በሽታ ምንድን ነው? ኩላሊት በሽታ።
አዎ፣ በጣም።
ለምን እስኪ?
አንደኛው ኩላሊትን መረዳት አለመቻል ነው ይመስለኝ። ሁለተኛው ነገር even አመጋገባችን ኩላሊትን affect የሚያደርጉ free radical ኦች ወደ ሰውነታችን የምንወስድ ከሆነ ኩላሊት ይደክማል።
ትልቁ የሚገርምህ ትክክል ነህ። ትልቁ green food አለመብላት፣ ትልቁ green food አለመብላት ነው። የሰው ልጅ suddenly collapse የሚያደርገውም በእነዚህ ምክንያቶች ናቸው። ስለዚህ green food የት እናገኛለን ካለ ከጉዳይ በላይ እና ከ spirulina ውጭ እንደ ልቡ የሚገኝበት ቦታ እንኳን ያለ አይመስለኝም። ስለዚህ ይሄን በትክክል አድማጮችም መረዳት አለባቸው። Because ይሄ ነው የምመክረው።
በጣም አሪፍ። አድማጭ ተመልካቾቻችን፣ እንግዲህ የዛሬው ውይይታችን እየቋጨን ነው። በመጨረሻ ግን በዛሬው topic ላይ ሙሉ ጠቅለል አድርገው የሚያስተላልፉት መልእክት ካለ አቶ ወሰንን ልጋብዝና እንጨርሳለን።
በጣም አሪፍ። ስለዚህ በዛሬው topic ምንድን ነው፣ ማንኛውም member የሆኑ ወደፊትም member መሆን የምትፈልጉ ያላችሁ ሰዎች ይሄን አስተሳሰብ ማወቅና መረዳት ግድ ነው። ስለዚህ የመጀመሪያው አስተሳሰብ ሰዎች በዚህ ነው የሚታመሙት በ toxin እና በ imbalance ነው ከተባለ ስለ toxin እና ስለ imbalance detail ማንበብ። Detail ማንበብ ስንል እንደ ዶክተር አለ። ዶክተር ከዚህ በላይ ሊያወራ ይችላል ከኛ በላይ።
በጣም።
ግን ምንድን ነው ቢያንስ ግን የ toxic መንስኤዎችንና የ imbalance መንስኤዎችን ካወቀ body ያችን ምን መልእክት እንደሚሰጠን ደግሞ understand ማድረግ ነው። Body ያችንን understand ካደረግን ለ body solution መስጠት ቀላል ነው። እንዲያውም የሚያሳዝን ታሪኮች እኮ እንሰማለን። ተኝተው ሞቱ ምን አሉ። Maybe this guy ሳምንት 2 ወር በፊት እኮ የሰው ልጅ ምልክት ኖሮት ሊሆን ይችላል። ስለዚህ የ body ያችንን ምልክት በጣም መረዳት። አንድ ቀላል example ማወቅ የምትፈልጉ ከሆነ እስቲ አራት ፎቅ ያለው ደረጃ ውጡ። መጀመሪያው ቀን
በሊፍት ሳይሆን በእግር በደረጃ።
በእግር ውጡና ምን ያክል ነው የምትተነፍሱት?
አሁንም ውጡ። በምን ያክል ነው የምተነፍሱት? ይሄ የምንለው ነገር መቀነስ እንችላለን አንችልም ካላችሁ በአንድ DXN product በወር ውስጥ difference ኡ ማየት ትችላላችሁ። ስለዚህ የ first observation theory ለነባርም ለአዲስም ወደፊት ለሚመጣ የ DXN member or consumer ጭምር የሚያስፈልግ theory ስለሆነ ለነበረን ሰዓቶች በጣም ነው የማመሰግነው።
በጣም አሪፍ። እኔም አመሰግናለሁኝ አቶ ወሰን። እንግዲህ ሰዓታቸውን መስዋዕት አድርገው ነው የዛሬውን discussion ኣችን። ያው ይቀጥላል፣ part አለው። አራቱንም principle ኦች እናያለን። ይቀጥላል። አድማጭ ተመልካቾቻችንም ከልብ ሆነው በደንብ ማወቅ ያለባቸው ነገሮች ማወቅ አለባቸው። Specially አባላት፣ የዴክሴን member ኦች፣ አባላቶች ወደ customer ከመውጣታቸው በፊት እነዚህ ነገሮች በደንብ እያወቋቸው እየተረዷቸው ቢሄዱ አንደኛ ሙሉ ሆኖ ሰው ጋር መውጣት ይቻላል።
የሚሸጠው product ምን እንደሆነ ያውቃል።
That is
ለምን እንደሚሸጥም ያውቃል።
በጣም
ዝም ብሎ አይሸጥም። እንደ simple እቃ አይደለም የምትሸጠው፣ ከ lifestyle ጋር እንደሚሸጥ ሰውዬው ሲሸጥለት እያስረዳው ነው። Green food ያስፈልግሃል፣ green food ግዛኝ አይደለም።
ልክ ነው፣ ያስፈልጋል። ለሰውነት የሚያስፈልገውን ነገር መስጠት ይቻላል ማለት ነው። እና ስለዚህ የዛሬ topic ኣችን የሰው ልጅ እንዴት ይታመማል የሚለውን እና ምክንያቶችን ማወቅ ላይ more ያጠነጠነ ነበረ። ስላዳመጣችሁ ስለተከታተላችሁ እጅግ በጣም እናመሰግናለን። በአድማጭ ተመልካቾች ስም አቶ ወሰንንም ለዛሬ ቆይታ ከልብ ነው የማመሰግነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካምና የተባረከ ሳምንት ብለናል። Good morning.